በስልክ አንድ partner የሰጠኝና ያው already ከስራና ክህሎት ሚኒስቴር ከካናዳ መንግስት ጋር አንድ ላይ ተገናኝተው ያው ፍቃድ ሰጥቷቸው ወይም I mean ከዛ 20,000 ብር ግዴታ መክፈል አለበት። ከዛ ምንም fee የለውም፣ ምንም ክፍያ የለም። ከዛ ከ20,000 በላይ ምክንያቱም ኤምባሲ ከገባ በኋላ ቀጥታ በቃ document እንትን አድርገህ ትሄዳለህ በሚል ነው ይሄን ነገር agree ያደረግነው ነበር።
እየተደረጉ ነው። እንግዲህ ሌላው እዚሁም ካልጋሪ የሚቀመጥ ደግሞ ዮሴፍ አማረ የሚባልም ደግሞ ይህንን ወንጀል በተከታታይ እስካሁን ድረስ በቅርብ ጊዜ ሁሉ ከአሜሪካን ሊያታላቸው የነበሩ ሰዎች ደውለው ማስረጃዎች ሰጥተውኛል። እንግዲህ የኢትዮጵያ መንግስት ማይታ እንደምትመለከቱት አሁን ከአዲስ አበባ ወጣቱን ካነጋገርኩ በኋላ ጉዳዩ አሳሳቢ ስለሆነ በቀጥታ ወደ ኢትዮጵያ ኤምባሲ ካናዳ ኦቶዋ ከተማ ባለሙሉ ስልጣን አምባሳደር ቴዎድሮስ ግርማን መስመር ላይ አግኝቻለሁ። ለአጭር ደቂቃ እንደው ጊዜን ስለሰጡኝ ከልብ አመሰግናለሁ አምባሳደር ቴዎድሮስ።
አቶ ብርሃኑ፣ እኔም በጣም አመሰግናለሁ። በእውነት በዚህ ጉዳይ ላይ ማብራሪያ ፈልጋችሁ በመጠየቃችሁ ለማመስገንም እወዳለሁ። ከዚህ ጋር ተያይዞ ዜጎች መጭበርበር እንደሌለባቸው ላሳስብ እወዳለሁ። እንግዲህ ኤምባሲው በዚህ ቦታ ላይ ሀገርን፣ ሕዝብን ወክሎ ያለ ትልቅ ተቋም ነው። ከኤምባሲው እውቅና ውጭ በዚህ ረገድ የሚሰራ ስራ ሊኖር አይችልም። ይሄ ሆኖ እያለ ኤምባሲው በአሁኑ ሰዓት ከማንኛውም የግለሰብም ይሁን የመንግስት ድርጅት ጋር ዜጎችን ከኢትዮጵያ ወደዚህ በማስመጣት ስራ የማስያዝ እንቅስቃሴ ውስጥ ያልገባ መሆኑን።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን ዛሬ ፕሮግራም ይዤላችሁ ቀርቤያለሁ። እንግዲህ እንደምታውቁት ከዚህ በፊት የብርሃን ቴሌቪዥን በተለያየ ኢትዮጵያ ውስጥ በማታለል፣ እዚህም ካናዳ ሆነው በማታለል የነበሩ ሰዎችን ለእናንተ ለማህበረሰቡ እንድትጠነቀቁ እያደረግን እንገኛለን። ዛሬ ደግሞ ለየት ያለ እንግዳ ይዤላችሁ ቀርቤያለሁ። ብስራት አበበን ከአዲስ አበባ። ጤና ይስጥልኝ ብስራት።
ጤና ይስጥልኝ።
እንግዲህ አመሰግናለሁ። መጀመሪያ ራስን አስተዋውቅ።
Okay፣ ብስራት እባላለሁ ከኢትዮጵያ አዲስ አበባ።
አመሰግናለሁ ብስራት አበበ ከአዲስ አበባ። እንግዲህ ዛሬ ይዤላችሁ የቀረብኩት አንደኛው case አቶ ኤርሚያስ ደዴ ቢያልፈው የተሰኘ ኢትዮጵያዊ ወጣት ነው። በፎቶግራፍ እንደተመለከትነው ብዙ ኢትዮጵያውያኖችን በተለይ ከኢትዮጵያ መንግስት ጋር ከውጭ ጉዳይ ጋር በመተባበር እያለ ከዚህ የካናዳን forged ወረቀቶችን እያሳየ ህዝቡን በማታለል ላይ ይገኛል። ከዚህ በፊት እንደምታውቁት ካልጋሪ የሚቀመጠው ወንድማችን አንዱ ነበረ። እንግዲህ ይሄኛው ደግሞ በሁለተኛ ደረጃ። ብስራት፣ እስቲ በአጠቃላይ አጠር አድርገህ ለተመልካቾቻችን ግለጽልኝ። እንግዲህ አንተ የላክልኝ document ኦች በሙሉ አለ። Urgent hiring following workers ይላል። አስቸኳይ የስራ እንትን ነው፣ በካናዳ ነው የሚለው። እንግዲህ ኢትዮጵያ ከኢትዮጵያ እንዲህ አይነት ሰራተኞች አትወስድም። ለምሳሌ የግብርናን በተመለከተ salary 500 ሰው ነው የምትፈልገው ካናዳ 2600 እዛ ላይ ያደርግላችኋለሁ። Factory worker 500 ሰው ነው የምትፈልገው፣ 2600 ዶላር ነው ስራው። Chef cook። እንግዲህ ካናዳ እንደዚህ አይነት ነገር በእውነት በእውነት እነግራችኋለሁ ተመልካቾቻችን፣ በተለይ ኢትዮጵያ የምትገኙ አድርጋም አታውቅም። እንደዚህ አይነት ነገር አታደርግም። Dishwasher 200 ሰው ደሞዝ 2400። እንደዚህ አይነት ትንሽ ደረቅ ያለ አታላይ ደግሞ በጣም በጣም ነው የሚገርማችሁ። እስቲ በአጠቃላይ ምን happen እንዳደረገ ንገረን ብስራት።
Okay, so ስለ እሷ በመጀመሪያ ያው በስልክ አንድ partner የሰጠኝና ያው already ከስራና ክህሎት ሚኒስቴር ከካናዳ መንግስት ጋር አንድ ላይ ተገናኝተው ያው ፍቃድ ሰጥቷቸው ወይም I mean የስራና ክህሎት ለእነዚህ አሁን ለኤርሚያስ የሚባለው እንትን ምንድን ነው ግለሰብ ሰጥቶ እንትን የስራ ፍቃድ ሰጥቶናል ብለው ነው እንትን ተደርጎ approve አድርገው ለእኛ post ያደረጉልን። በዛ ምክንያት እኔ ስልኩን አገኘውኝ፣ ቀጥታ ደወልኩለት። ያው በስነ ስርዓት ነው እንትን ያደረገው። ከውጭ ጉዳይ ሚኒስቴርም legal የሆነ ደብዳቤ አለን። ሁለተኛ ደግሞ ከስራና ክህሎትም ሰጥቶናል ደብዳቤ። በዛ ምክንያት ያው ይሄኛ አሁን ያህል የስራ list ኦች ላከልኝ።
የስራ list ኦች ላይ በአንተ profession መምረጥ ትችላለህ አለ። ያን profession መረጥኩኝ። ከዛ 4600 መጀመሪያ የመመዝገቢያ ተባለ። የመመዝገቢያ ከዛ በፊት ግን ያለውን legality በጣም እንትን አድርጎ ከዛ በጣም ግድ ያስፈልጋል ተብሎ ያው labor በጣም እጥረት ስለነበረ ከካናዳ ወጣ ያለች የገጠር ከተማ ናት እና ለእሷ የሚያስፈልግ ኢትዮጵያ ብዙ labor ስለምትፈልግ ከኢትዮጵያ ተብሎ ነው ይሄን ነገር post የተደረገው። So በዛ መሀል ያው በዛ መሀል ውስጥ ደግሞ የ IT professional የሆነ ስራዎች እዛ ውስጥ ነበሩ። እሱንም አካቶ ያው እኔንም include አደረገኝ። Then ከዛ ይሄን ያህል 4600 ትከፍላለህ ተባለ። 4600 ከከፈልኩኝ በኋላ acceptance ከመጣ በኋላ acceptance ውን ስታገኝ 20,000 ብር ትከፍላለህ ነው። Acceptance በ24 ሰዓት ውስጥ ነው ያው የተላከው። እንግዲህ አይተንም አናውቅም። ግን ያው የዛን ሰዓት emotional ስለሆንኩኝ ያው ለመሄድም ያለው ነገርም ያው አሁን ሰውም aware ነው፣ ይሄን ነገር ትክክል ነው ምናምን የሚሉትም ሰዎች አሉ፣ ትክክልም አይደለም የሚሉም አሉ። እና ያ ነገር ትንሽ እንትን አደረገኝ። ልወስን በሚል ከፈልኩ 4600። ከዛ acceptance በ24 ሰዓት ውስጥ ላከልኝ። ከዛ 20,000 ብር ግዴታ መክፈል አለበት። ከዛ ምንም fee የለውም፣ ምንም ክፍያ የለም። ከዛ ከ20,000 በላይ ምክንያቱም ኤምባሲ ከገባ በኋላ ቀጥታ በቃ document እንትን አድርገህ ትሄዳለህ በሚል ነው ይሄን ነገር agree ያደረግነው ነበር። ከዛ በሁለተኛ ይሄ agree ካደረግን በኋላ 20,000 ከከፈልን በኋላ ምን አደረገ? የሶስተኛ ዙር ስለሆናችሁ እናንተ አንደኛና ሁለተኛ ዙር ይሄን ክፍያ አልከፈሉም። ምንድነው የካናዳ መንግስት ከዚህ company የገንዘብ እጥረት ስለነበረው ያው የገንዘብ እጥረቱ ምንድነው ተሳፈ እንትን የምትሄዱ ሰዎች ከ110% 25% ድጋሚ ክፍያ አለው አለ። ምክንያቱም ያ ከከፈላችሁ በኋላ እሺ ችግር የለውም እኔ መክፈል እንድንከፍል እንችላለን፣ ግን ይሄ acceptance letter ከኤምባሲ ጋር የሚያገናኝ ማለት ኤምባሲ check ላደርግና ስማችንን ከዛ በኋላ ምንም ችግር የለውም ከዛ እንከፍላለን እከፍላለሁ በሚል ይሄን እንትን አደረግኩኝ። ምንድነው ያን ከከፈልን በኋላ ምንም ክፍያ የለም መጀመሪያ አለ። ከዛ so ሁለተኛ ላይ ሲመጣ አጣብቅኝ ውስጥ አስገባል። ምክንያቱም ይሄ ካልተከፈለ ሁለተኛ step መሄድ አንችልም። ኤምባሲም እኔ የሆነ ካርድ አለ፣ ያን ካርድ ነው የምሰጥህ፣ ከዛ ቀጠሮ አስይዝልሃለሁኝ። ቀጠሮ ካስያዝኩኝ በኋላ ነው የምትገባው እዛ። ይሄኛው ግን ምንድን ነው 25,000 የምትከፍለው የ accommodation አለ እና የአልጋ ምንድን ነው የምግብ፣ ከዛ ደግሞ የጤና እሱን ኢንሹራንስ አለ። የኢንሹራንሱን እነሱ አይችሉም። 100,000 አካባቢ ይመጣል በአመት እንትን የሚያደርገው እሱን ከዚህ እሱን 25% ትከፍላለህ፣ which means 25,000 ብር። ከዛ እኔ አሁን እሱን አልከፍልም። ከከፈልኩ ደግሞ ምንድነው ለመክፈል እንትን ካደረግኩኝ ኤምባሲ acceptance ከተደረግኩኝና እኔ ተመርጫለሁ ከተባለ ኤምባሲ ስሜ መኖሩን check ላድርግና እከፍላለሁ በሚል ነው ክርክር የነበረው። ከዛ አይቻልም፣ ምክንያቱም ይህን ካልከፈልክ እኛ ልናቋርጥ ውሉን። ሁለቴ ተደጋጋሚ የደወለልኝ እንደዛ፣ ምክንያቱም አሳየኝ ኤምባሲ ስሜን ልየውና በቃ ቀጠሮ ሰዓት ላይ ከሆነ ቀጠሮ በቃ ይሄ ብስራት አበበ የሚል ከዛ ስሜ ካለ እኔ ችግር የለውም እከፍላለሁ። አሁንም ምን ማስተማመኛ አለኝ? 25,000 ከፈልኩ፣ ድጋሚ ደግሞ ይህን ቀጠሮ ግን እንደዚህ ነው ወደዚህ ነው የተባለ እንደዚህ ሊያደርግ ነው። ከዛ ጆሮዬ ላይ ነው ስልኩ መጀመሪያ ላይ በቃ በጣም ክርክር ስናበዛ ዘጋው። Next day ም ድጋሚ ደወልኩኝ። Okay፣ እና already ያን ነው ሁለተኛ ላይ አጣብቂኝ ውስጥ የገባሁት ነበረ። መክፈልም ያለመቻልም ነግሬዋለሁኝ። እኔ ይሄኛውንም ከየት እንዳመጣው ራሱ አንተም ነግሬሃለሁኝ ያለውን ነገር እና ያለውን ነገር ሁለተኛ ክፍያ ላይ እኔ ቢያንስ evidence ያስፈልገኛል ወይ ላግኝ ወይ ቢሮ ልምጣ። አይ እንትን ማግኘት አይፈልግም። Already እንትን እሱ ካለቀ በኋላ ለፎርም ስትሞሉ ነው ቢሮ የምትመጡት በሚል ነው ከኔ ጋር እንትን ያደረገ።
እስኪ እሺ፣ ቀጥል ቀጥል።
ሁለተኛ አሁን ራሱ ይሄን እንትን ካደረገ ይኸው ትናንትና ጓደኛዬ ስልክ ሰጥቼው ነበረ። አንተ ሞክርና cross check አድርገው ብዬው ነበር። Still active የሰራ ነው ልጁ። በ confidence ነው የሚሰራው። ለእኔ እንዳለኝ ነው። ምክንያቱም ይሄን ያህል ብር ትከፍላለህ፣ ይሄን ነው በቃ ሙሉውን በቃ ተሸምድዶ ነው ቃላት ይመስላል እና አንድ አይነት ምንም ዘነፍ ያላለ ቃላት ነው የተናገረ ያለው። ምክንያቱም በቃ step by step ማለት ነው። ይሄን ቤት ትከፍላለህ 4600፣ then ከዛ 20,000 ብር ትከፍላለህ፣ ከ acceptance በኋላ ደግሞ 25,000 ብር ትከፍላለህ በሚል ነው እሱን ደግሞ እንትን ያደረገው እና እየሰራ ነው ሰውየው still እስካሁን ድረስ። በእኔ ላይ ግን አሁን ዛሬ ጠዋት ደውዬለት ነበረ፣ ምንም ነገር ስልክ አያነሳም እና በጣም ነው አዝነው፣ በጣም ነው እንትን ያደረገ ያለ።
እስቲ አመሰግናለሁ። እንግዲህ ተመልካቾቻችን እንደምትመለከቱት ከአዲስ አበባ ነው እየተነጋገርን ያለ ነው። ይሄ ወጣት አቶ ኤርሚያስ የሚባል ወጣት ነው። በፎቶግራፍ እንደተመለከትኩት ከመንግስት ጋር ራሱ አብሮ እንደሚሰራ የሚያሳይ ማስረጃዎች ለነዚህ እዚህ ወደ ካናዳ ትመጣላችሁ ለሚላቸው ሰዎች እንግዲህ forged ይሁን ትክክል የማውቀው ነገር የለም፣ ግን እዚህ ጋር ደብዳቤ የኢትዮጵያ ፌዴራላዊ ሪፐብሊክ የውጭ ጉዳይ ሚኒስትር አምባሳደር ታዬ እቁስላሴ ናቸው ተወካይ ሆነው አብረውት የሚሰሩት። ደብዳቤውን እዚህ ላይ ያደርግላችኋለሁ። ጉዳዩን ተመልካቾቻችን ወደ ኢትዮጵያ ኤምባሲ ኦቶዋ ካናዳ እየተነጋገርንበት ነው ያለነው። የኢትዮጵያ መንግስት ከካናዳ መንግስት ጋር ሆኖ dishwasher ወይ ደግሞ እንደዚህ አይነት ስራዎች እንደማይሰራ ባለሙሉ ተስፋ ነኝ። እጅግ በጣም የሚገርም ወንጀል እየተሰራ ነው አገራችን ላይ። ይሄ ወንጀል ነው ብለው ኤምባሲውም ከዚህ በፊት ሌሎች አምባሳደሮች በነበሩበት ጊዜ አንድ ወጣት ዶክተር ነኝ ብላ ኢትዮጵያ ስታታልል ብርሃን ቴሌቪዥን ተከታትለን ለኤምባሲው፣ ለውጭ ጉዳይ ሚኒስተር፣ ለጤና ሚኒስተር ሁሉ ልከን ምንም ነገር የተደረገችው ነገር የለም። አሁንም ኢትዮጵያ ሄዳ እንደፈለገች እያደረገች ነው ያለችው። እንዲህ አይነት ነገሮች በሰፊው እየተደረጉ ነው። እንግዲህ ሌላው እዚሁም ካልጋሪ የሚቀመጥ ደግሞ ዮሴፍ አማረ የሚባልም ደግሞ ይህንን ወንጀል በተከታታይ እስካሁን ድረስ በቅርብ ጊዜ ሁሉ ከአሜሪካን ሊያታላቸው የነበሩ ሰዎች ደውለው ማስረጃዎች ሰጥተውኛል። እንግዲህ የኢትዮጵያ መንግስት የማይተባበር ከሆነ፣ እንደዚህ አይነት ወንጀሎችን ወይ ደግሞ የህግ የበላይነት የማያሰፍር ከሆነ መንግስት አለን ብለን ማውራት በጣም ነው የሚያሳፍረው። ይህን ነገር በ serious ደረጃ እንድትመለከቱት ጠይቃለሁ። ከዚህ ክሱን ካወራሁት በኋላ፣ ብስራትን ካወራሁት በኋላ ቀጥታ ወደ ኢትዮጵያ ኤምባሲ እደውላለሁ። እስቲ ለማንኛውም ወደ ብስራት ልመለስ። ብስራት፣ እንግዲህ ከዚህ በኋላ ብርን ከተበላ በኋላ አልተገኘህም።
አዎ።
አንተም የሆንክ ሌሎች ጓደኞች እዛ ላይ ያሉት ስማቸውን ፈልገህ ስልካቸውን ፈልገህ ወደፊት ለሚደረገው አንዳንድ ስራዎች በእርግጠኝነት እንደምትተባበር ባለሙሉ ተስፋ ነኝ። እና እስቲ አንተ በመጨረሻ ደረጃ ለማህበረሰቡ የምታስተላልፈው መልእክት፣ ልክ እንዳንተ ሮጠው ለመምጣት ወደዚህ ትፈልገው ገንዘብ ለሚበሉት የምታስተላልፈው መልእክት ይኖራል?
ትክክል። ምክንያቱም አንዳንድ ነገሮች ምክንያቱም information ሳናጠና፣ information ሳናውቅ እንደነዚህ አይነት ነገር ውስጥ መግባት በጣም አስፈላጊ አይደለም። በጣም ሁለተኛ ምክንያቱም አሁን ላይ ባለው በሀገራችን ሁኔታ ያለው ነገር ደግሞ situation የስራው ምናምን ሰው ይጓጓል። ዞሮ ዞሮ ወደዛ ለመሄድም ያለው ነገር ግን ቢሆንም ደግሞ disadvantage ኡ ደግሞ በጣም ሰፊ ነው። እና እኔም ያው ከመጓጓት ወይ ደግሞ ቶሎ ለመስራት ካለው ነገር ነው እንደዚህ እንትን ያደረግኩት። እና እንደነዚህ አይነት ነገሮች legal ከሆነ በስነ ስርዓት እስከ መጨረሻ ድረስ ጥግ ድረስ ሄዶ legal ነቱን አጣርቶ በስነ ስርዓት አውቆ መጀመሩ ተመራጭ ነው ብዬ አስባለሁ። ግን ምንድነው ቶሎ አንዳንዴ እንደነዚህ አይነት ሰዎች ምንድነው በጣም orator ናቸው፣ በጣም ጎበዞች ናቸው። በዚህ ተካኑ ስለሆኑ even በጣም ለማሳመን በጣም ለነሱ ቀላል ነው። በጣም ጎበዞች ናቸው ምናምን እና በመነጋገር እና በመናገር ምክንያቱም ምናምን ከሆነ አስቸጋሪ ነው። ስለዚህ እኔ የተሸወድኩት ምንድነው በጣም ልጁ ጎበዝ ነው፣ በጣም orator ነው፣ በጣም ይናገራል እና ለዛ ምንድነው ምንም ነገር detail information ሳላቅ ነው። Plus ደግሞ የሰጠኝ አካል ደግሞ ስልክ በጣም ማምነው ሰው ስለነበረ ነው። So ስለዚህ ያ ምንድነው ምንም ነገር እኔ ወደዚህም ወደዛ ማለት ቶሎ ነው ወደ ውሳኔ የሄድኩትኝ። እና መመክረው ምንድን ነው information ምንም ነገር ማጥናት ስለዛ company ስለዛ ድርጅት detail ካጠናን በኋላ ነው ገንዘባችንንም ለመክፈልም ከመንግስት አካልም ትክክለኛ acceptance ስናገኝ ነው ወደዛ መግባት የምንችለው። እና ይሄን ነገር በጣም በአጽንኦት ቢመለከቱት እና እንደሚያደርጉት ደስ ይለኛል።
አመሰግናለሁ ብስራት። እንግዲህ እውነቱን ነው ተመልካቾቻችን፣ እዚህ ካናዳ ብርሃን ቴሌቪዥን ረጅም ዓመት በዚህ ጉዳይ ላይም እየሰራ ነው። እንደዚህ አይነት ጥያቄ ካላችሁ ቀጥታ በብርሃን ቴሌቪዥን www.com፣ ብርሃንቴሌቪዥን.com ብላችሁ ከገባችሁ እኔን ቀጥታ ሙሉ አድራሻዬን ታገኛላችሁ። ማንኛውንም information በነፃ እንሰጣችኋለን። በተለይ ለምሳሌ አሁን አቶ ኤርሚያስ ምን ያህል ህዝብ ለማታለል ያደረገው ጥረት በጣም ከባድ ነው። Forged የሆነ የኢትዮጵያ ዲሞክራሲያዊ ሪፐብሊክ የሚል በአምባሳደር ታዬ እቁስላሴ ፊርማ ይሄ ሊሆን አይችልም። የኢትዮጵያ መንግስት ከካናዳ ጋር ምንም የስራ ውል እንደሌላት እኔ እነግራችኋለሁ። ምንም ነገር የላትም። ምናልባት የኤምባሲ ሰራተኞችን አሁን ካነሱ አነጋግራቸዋለሁ። እንግዲህ አንተን ለጊዜ ከልብ ከልብ አመሰግናለሁ። Contact አድርጋለሁ በይበልጥ ብስራት።
Okay፣ እሺ።
በርታልኝ፣ አይዞኝ።
አመሰግናለሁ።
እንደውም ትንሽ ተርፈሃል። እሺ። ተርፈሃል።
በጣም እውነት ነው።
Thank you። ሌላ የምታስተላልፈው መልእክት የለም?
የለም።
በቃ ይህን ነገር በነገው ፕሮግራማችን ይዘን እንቀርባለን። ደህና ሰንብት። ጤና ይስጥልኝ ጌታ።
እሺ።
ቻው ቻው፣ በርታ። እንግዲህ ተመልካቾቻችን እንደምትመለከቱት አሁን ከአዲስ አበባ ወጣቱን ካነጋገርኩ በኋላ ጉዳዩ አሳሳቢ ስለሆነ በቀጥታ ወደ ኢትዮጵያ ኤምባሲ ካናዳ ኦቶዋ ከተማ ባለሙሉ ስልጣን አምባሳደር ቴዎድሮስ ግርማን መስመር ላይ አግኝቻለሁ። ለአጭር ደቂቃ እንደው ጊዜን ስለሰጡኝ ከልብ አመሰግናለሁ አምባሳደር ቴዎድሮስ።
አቶ ብርሃኑ፣ እኔም በጣም አመሰግናለሁ። በእውነት በዚህ ጉዳይ ላይ ማብራሪያ ፈልጋችሁ በመጠየቃችሁ ለማመስገንም እወዳለሁ። አመሰግናለሁ።
እንግዲህ አሁን ደብዳቤዎችም ደርሰውኛል። ወጣቱ አቶ ኤርሚያስ በፎቶግራፍ እንዳየሁት ወጣት ነው። ከኢትዮጵያ ከእናንተ ከኢትዮጵያ መንግስትና ከኢትዮጵያ ኤምባሲ ጋር በመተባበር ወደ ውጭ ሀገር ሰራተኞች በተለይ ወደ ካናዳ ወደ 15 20 አይነት የስራ ዘርፎች አሉ። የ cook፣ የ cashier፣ የ farm ብዙዎች አሉ። እዛ ላይ በኋላ ለተመልካቾች አሳያለሁ። እንደው በዚህ ጉዳይ ላይ እናንተ የምታውቁት ነገር አለ? አብራችሁ ሰራላችሁ? እንደ የመጀመሪያው ጥያቄ ቢሆን።
ወደዚህ ከመምጣቴ በፊት እንግዲህ መጀመሪያ አንድ ላነሳልህ የምወደው በሀገር ቤት መንግስት ለዜጎች በተለይ ለወጣቶች የስራ እድል ከመፍጠር አንጻር በሀገር ውስጥም በውጭም መጠነ ሰፊ ስራ እየተሰራ ነው ያለው። የዛ አንድ አካል የሆነው ምናልባት በተለያዩ ሀገሮች ላይ ከመንግስታት ጋር በሚደረግ ስምምነት መሰረት ዜጎች የስራ እድል እንዲያገኙ የማድረግ ስራ እየተሰራ ይገኛል። ምናልባት ይህንን እንግዲህ እንደ መልካም አጋጣሚ በመጠቀም በስፋት በካናዳም ተመሳሳይ ስራዎች እናስገኛለን በሚል የመንግስት ውክልና እንዳላቸው በማስመሰል የማጭበርበር ስራዎች የሚሰሩ ሰዎች እንዳሉ መረጃው ከአንድም ሁለት ጊዜ ደርሶናል፣ በተደጋጋሚ ደርሶናል። ይህንኑ መረጃ በማጠናከር እኛ በሀገር ቤት ህግ የማስከበር ስራ የሚሰሩ ተቋማቶች ጋር communication ጀምረናል። በዋናነት በዚህ መልኩ የሚሰራ አሰራር የለም። እንግዲህ እንዳልከው አንተ እንዳልከውም ምናልባት መረጃዎቹን ስትመለከታቸው በ forged የተዘጋጀ document የውክልና ሰነድ በማዘጋጀት አሰራሩ በማይፈቅደው አግባብ ነው። ምናልባትም የውጭ ጉዳይ ሚኒስትር በነበሩበት ጊዜ የአሁኑ ፕሬዚዳንታችን ክቡር አምባሳደር ታዬ አጽቀሥላሴን ስም እንዲሁም በቀድሞ በካናዳ የኢትዮጵያ አምባሳደር የነበሩትን አምባሳደር ፍጹም አረጋን ስም፣ አሁን ደግሞ አንዳንድ ጊዜ የአሁኑን የውጭ ጉዳይ ሚኒስትራችንን ስም ክቡር ዶክተር ጌዲዮን ጢሞቴዎስ ስም የተዘጋጀ ሰነድ በማስመሰል የማጭበርበር ስራዎች የተሰራ እንዳለ ለማወቅ ችለናል። ይህንን ለዋና መስሪያ ቤት plus ህግ የማስከበር ተቋም ያስተላልፈን ክትትል ያደርግበት ያለ ጉዳይ ነው። ኤምባሲው ከየትኛውም ተቋም ጋር በዚህ መልኩ ሰዎችን ወደ ካናዳ የማምጣትና ስራ የማሰራት ስራ ውስጥ ምንም አይነት ይህንን ላረጋግጥልህ እችላለሁ አሁን ባለበት ደረጃ።
አመሰግናለሁ አምባሳደር። እንግዲህ ይሄ ጉዳይ ቀላል ጉዳይ አይመስለኝም። በተለይ የአገር ስምም እያጠለሸ ነው። በሁለተኛ ደረጃ እንዲህ አይነት ስራዎች ካናዳ እኛም እንደዚህ እንደ ካናዳ ዜጋ ካናዳ እንደማታመጣ ራሷ ካናዳ ስራ አጥ በዝቶባት ያላትንም እንትን ማሰራት እንዳቃታት ያው ብዙ ፕሮግራሞችን እየሰራ እንገኛለን። ግን እንደዚህ አይነት ወጣቶች እንደዚህ አይነት ነገር ሲያደርጉ መንግስት ምን አይነት እርምጃዎች ነው የሚያውቁት ነገር አለ? ምን አይነት እርምጃዎች ይወስዳል? ምክንያቱም ከዚህ በፊት እንዲህ ነገር happen አድርጎ አንድ ወጣት ዶክተር ዊንታ ብላ አታላ ከኤምባሲም ከመንግስትም ጋር ግንኙነት አድርገን ነበር። እርምጃ ምንም አልተወሰደባትም። እንደውም እዛ አካባቢ ያሉ ሰዎች ተባባሪ እስኪመስሉ ድረስ አሁንም አዲስ አበባ እየተፈላሰፈች ነው። ህፃናቶች፣ እናቶች መርፌ ወግታለች። ማስረጃዎች አሉ። ገንዘብ አታላለች። ግን እስካሁን ምንም ነገር የተደረገ ነገር የለም። ይሄኛውስ እንደዚህ ይቀጥላል ወይ?
እንግዲህ አሁን ስላነሳልኝ ጉዳይ ምናልባት ዝርዝር መረጃው የለኝም፣ በዛ ልክ ይሄ ነው ብዬ ላነሳልህ አልችልም። ነገር ግን የማጭበርበር ወንጀሎችን እንደ ማንኛውም ወንጀል ተጠያቂነት ያስከትላል። ከሰነድ አስመስሎ ማዘጋጀት ይጀምራል። አሁን እንደምናየው የውክልና ስልጣን እንዳልሰጣቸው በማስመሰል ሰነዶች አዘጋጅተው ነው በኢትዮጵያ ሕጋዊ ማህተም አስመስለው Headed paper አዘጋጅተው ነው በዛ መልኩ እያደረጉ ያሉት። ይሄ ትልቅ ወንጀል ነው፣ ተጠያቂነት ያመጣል። በዛውም ልክ የህግ ማስከበር ተቋማቶች የዚህ ላይ ክትትል እያደረጉ ነው። ምናልባት አብዛኛው ሰው መረጃውን ግልጽ በሆነ መልኩ ለሚመለከተው አካል ለመንግስት የማቅረብ፣ ለህግ ማስከበር ተቋማቶች የማቅረብ ዝንባሌ ስላሌለ ነው። ምናልባት አሁን አንተ ጋር የመጣው አንድ ግለሰብ ወስኖ አንተ ጋር በመድረሱ ነው መረጃውን በዚህ ልክ አንተ ጋር የመጣው እንጂ አብዛኛው ሰው ተጭበርብሮም ቢሆን ተደብቆ ነው የሚቀረው። መጥቶ የማመልከትና ነገሩን attention እንዲያገኝ የማድረግ ዝንባሌ የለውም። ይሄ መስተካከል ያለበት አንዱ ጉዳይ ይሄ ነው ብዬ አስባለሁ። አገር ቤት ፌዴራል ፖሊስ በዚህ ዙሪያ ላይ እየሰራበት እንደሆነ ላረጋግጥልህ እወዳለሁ። ተገቢውን የደረሰበትን ደረጃ በቀጣይ ምናልባት ለሚዲያ የሚቀርባል ብዬ አስባለሁ። ግን በቅርበት እየተከታተሉበት ያለበት እንደሆነ፣ ኤምባሲውም በዚሁ ልክ ከሚመለከታቸው ተቋማት ጋር የሰራ እንደሆነ ላረጋግጥልህ እወዳለሁ።
አምባሳደር፣ ከልብ አመሰግናለሁ። አቶ ብስራት፣ እኔ እንደተሰረኩት እንደተዘረፍኩ ሌሎቹ ላይም አይድረስ በሚል ነው ወደዚህ ሚዲያ የመጣው። 27 በላይ ሰዎች አሉ በአሁኑ ሰዓት የተታለሉ አቶ ኤርሚያስ ላይ። አቶ ኤርሚያስ ያደረጉት ትልቅ ወንጀል ነው ብለን እኛም እናስባለን። እንግዲህ ለእርሶ ከልብ ከልብ ነው የማመሰግነው። በመጨረሻ እንደው ለማህበረሰቡ የሚመክሩት ነገር ካለ፣ መቼም ይህንን በረዶ ሀገራችንን ወዶ ለመምጣት ብዙ ሰው ጥረት ያደርጋል። እንደው ለዘራፊውም ለተዘራፊውም መልእክት እስቲ ያስተላልፉ።
በዚህ አጋጣሚ እድሉ ስለፈጠርክልኝ እያመሰገንኩኝ፣ አሁን በስፋት የሚነዛው ወሬ በካናዳ የስራ እድል እናስገኛለን፣ ስራ አለ፣ በዚህ በዛ በተለያየ መንገዶችን የተለያየ ስራ ዘርፎችን በመጥቀስ፣ አማላይ የሆኑ የደሞዝ መጠኖችን በመጥቀስ የሚደረጉ የህገወጥ ማስታወቂያ ስራዎችን በማህበራዊ ሚዲያ ላይ በስፋት እየተሰራጩ እንደሆነ ለማየት ተችሏል። ከዚህ ጋር ተያይዞ ዜጎች መጭበርበር እንደሌለባቸው ላሳስብ እወዳለሁ። እንግዲህ ኤምባሲው በዚህ ቦታ ላይ ሀገርን፣ ህዝብን ወክሎ ያለ ትልቅ ተቋም ነው። ከኤምባሲው እውቅና ውጭ በዚህ ረገድ የሚሰራ ስራ ሊኖር አይችልም። ይሄ ሆኖ እያለ ኤምባሲው በአሁኑ ሰዓት ከማንኛውም የግለሰብም ይሁን የመንግስት ድርጅት ጋር ዜጎችን ከኢትዮጵያ ወደዚህ በማስመጣት ስራ የማስያዝ እንቅስቃሴ ውስጥ ያልገባ መሆኑን እያሳወቅኩኝ፣ ዜጎች ከዚህ ከመሰል የማጭበርበር ስራዎች ራሳቸውን እንዲጠብቁ ማድረግ ያስፈልጋል እና ይህንን እናንተም ባላችሁ የሚዲያ access ለዜጎች ጋር እንዲደርስ የማድረጉን ስራ ብታግዙን ጠቃሚ ነው ብዬ አስባለሁ። እኛ ባለን የማህበራዊ ሚዲያ አማራጮች በሙሉ ተጠቅመን ከዚህ በፊት መሰል የማጭበርበር ስራዎች እየተሰሩ እንደሆነና ዜጎች ከዚህ ራሳቸውን እንዲጠብቁ የማሳሰብ ስራ ሰርተናል። እንዳልኩ ቅድም እንዳነሳውልህ በቀጣይ የእኚህን ወንጀል የፈጸሙ ሰዎችን ተጠያቂ የማድረጉን ስራ አገር ቤት ካሉ የህግ ማስከበር ተቋማት ጋር አጠናክረን የምንሰራው ጉዳይ ነው የሚሆነው። አሁን አንተ ጋር ይህን አቤቱታ ያቀረበውን ግለሰብም በዚህ አጋጣሚ ላመሰግን እወዳለሁ። ሌሎችም በዚህ መልኩ ቅሬታ ያላቸውና የተጭበረበሩ ሰዎችም ካሉ ምናልባት አንተ ጋር እንደጀመሩት ወይ ኤምባሲው ጋር ዝርዝር መረጃዎችን ማቅረብ የሚችሉበት እድል ካለ እኛ በቀጣይ እንደ ተጨማሪ ማስረጃ ስለሚያገለግል ህግ የማስከበሩን ስራ ያግዛል ብዬ አስባለሁ። በዚህ አጋጣሚ መረጃ ያላችሁ ወይም የተጭበረበራችሁ ሰዎች ካላችሁ ለኤምባሲ ወይም ደግሞ ሀገር ቤት ለፌዴራል ፖሊስ ቀርባችሁ ይህ ነገር መስራት የምትችሉበት እድል ስላለ በዛ መልኩ መብታችሁን የማስከበርና ህግን የማስከበር ስራ ላይ ዜጎች ሁሉ እንዲሳተፉ ጥሪ ለማቅረብ እወዳለሁ። አመሰግናለሁ።
ከልብ አመሰግናለሁ። ተመልካቾቻችን፣ የኢትዮጵያ ባለሙሉ ስልጣን አምባሳደር ቴዎድሮስ ግርማን ከዚህ ከኦቶዋ በስልክ ነው ያገኘኋቸው። ለጊዜዎት ከልብ አመሰግናለሁ። ጤና ይስጥልኝ።
እኔም በጣም አመሰግናለሁ። መልካም ቀን ይሁንልህ። Thank you.
Thank you.